ለካስ እስከ ዛሬ እግዚአብሔርን ጥለን ብቻችንን ስንሮጥ ነው ስናዝን፣ ስንጨነቅ፣ አልሳካ ሲለን ነበር። እስቲ እግዚአብሔርን ይዘን ደግሞ እንሞክረው። አታማር። ማድረግ ያለብህን ነገር ሁሉ አንተ አድርግ። የቀረውን ነገር ለፈጣሪ ተውለት። ሁሉንም ቦታ ላይ አንተ መድረስ የለብህም እኮ። አንተ አንድ ሰው ነህ አይደለ? አንድ ነገር ብቻ ነው ማድረግ የምትችለው። የተቀረውን ፈጣሪ እንዲያደርግልህ ስጠው። ከአቅም በላይ የሆነ ነገር እኮ አንተ አትሸከምም። ፈጣሪ ያግዛል። ቃሉስ የሚለው ምንድን ነው? እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ አይደለ እንደሚለው? ሸክማችን ከከበደን ወደ ፈጣሪ እንጠጋ። እሱ ብቻ ነው ሸክማችንን ሊያቀልልን የሚችለው። እግዚአብሔር የተሻለውን ሊሰጥ ሲል ነው ከመጥፎ ነገር ያወጣ። አባት ልጁን ዳቦ ለምኖት ድንጋይ ይሰጠዋል? አይሰጠውም አይደለ? አንተም የለመንከውን ነገር ፈጣሪ ይሰጥሃል። በትዕግስት ጠብቀው። ያለህን ብታቅ ኖሮ የጎደለህ ምንም እንደሌለ ትረዳ ነበር። ወዳጄ ባለህ ነገር አመስግን። እዚህ ምድር ላይ እስካለ ድረስ ሁል ጊዜ ደስተኛ ልትሆን አትችልም። ሁል ጊዜም ልታዝን አትችልም። ነገሮች ሁል ጊዜ እንዳሰብካቸውም ላይሆኑ ይችላሉ። አንተ ብቻ ያንን ነገር በትዕግስት፣ በጽናት፣ በጸሎት ማለፍ ነው። አንተ ያለህበት ነገር እኮ ለሌላ ሰው ህልም ነው። አንተ የምትነዳው መኪና ለሌላ ሰው ህልም ነው። አንተ የምተኛበት አልጋ ለሌላ ሰው ህልም ነው። አንተ የምትመገበው ምግብ ለሌላ ሰው ህልም ነው። ወዳጄ ባለህ ነገር ስታመሰግን ነው የሚጨመርልህ። ህይወትን ማስተካከል ወይም መቀየር የምትፈልግ ከሆነ ሁለት ነገር ብቻ ነው ከአንተ የሚጠበቅብህ። እነዚህን ሁለት ነገሮች ካስተካከልክ ሌላው ነገር ጭራ ነው፣ ተከታይ ነው፣ ይቀየራል አብሮ። የመጀመሪያው አስተሳሰብህ ነው። አስተሳሰብህን ስታስተካክለው ሌላው ነገር ተከታዩ ነው የእሱ። ስለዚህ አስተሳሰብህን ማስተካከል ላይ ትኩረት አድርግ። አስተሳሰብህ ምን ላይ ነው ያለው? መጥፎ መጥፎ ነገር ነው የሚሰማህ or negative ነገር ነው የምታስበው? ይሄ ነገር አይሆንም አይሳካም ብለህ ነው የምታስበው? በተቃራኒው ስታደርገው የመሳካት እድሉ ከፍተኛ ይሆናል። ጭንቅላት ላይ የዘራኸውን ነገር ነው የምታጭደው። እችላለሁ የሚል አመለካከትን የምትዘራ ከሆነ እችላለሁ የሚል አመለካከትን ታጭዳለህ ማለት ነው፣ ወይም መቻልን ታጭዳለህ። ሌላው ደግሞ ማስተካከል ያለብህ ልማድህን ነው። ካስተካከልከው ሁሉ ነገር ይስተካከላል። ልማድ ከሰይጣን ይበልጣል የሚባልም አባባል አለ። ስለዚህ ልማድ ላይ ትኩረት ማድረግንም አትዘንጋ፣ አተኩርበት ልማድን ለማስተካከል። መሪ የሌለው መኪናና ዓላማ የሌለው ሰው አንድ ነው። ማንም በፈለገበት በኩል ያዞረዋል። ማንም እንደፈለገው ይጠመዝዘዋል። ወዳጄ አንተ ለራስህ ዓላማ አስቀምጥ። ዓላማ ካለህ ማንም መጥቶ ሊጠመዝዝ አይችልም። አንተ በትንሹ ታመን እንጂ እግዚአብሔር በትልቁ ይሾምሃል። ዳዊት በትንሹ በእረኝነቱ ስለታመነ በትልቅ ነገር ሾመው፣ በንግስና። ሁላችንንም እንደዚህ አድርጎ እግዚአብሔር ይሾመናል። ብቻ አንተ ባለህ በትንሹ ነገር ታመን። እምነት፣ ተስፋ፣ ፍቅር ጸንቶ ይኖራሉ። ከሁሉ ግን ፍቅር ይበልጣል። ለእያንዳንዱ ችግራችን መፍትሄ ሊሆን የሚችለው ጸሎት ነው። በየትኛውም ሁኔታ ውስጥ ብንሆን ጸሎት ከማድረግ ቸል ማለት የለብንም። ጸሎት መድኃኒት ነው። አስታውስ ወንድሜ፣ ሁሉም የተሻለ ሲያገኝ ጥሎ ይሄዳል። አንተ ግን በዕለት ተዕለት ተግባርህ ሁሌም የተሻለ ለመሆን ሞክር። ከትላንትና የተሻልክ መሆን አለብህ ዛሬ። ማን ደስ ይበለው ብለህ ታቆማለህ? በአንተ በማቆምህ እኮ ደስተኛ የሚሆኑ ሰዎች አሉ። ለምን ብለህ ታቆማለህ? ትምህርቱን ቀጥል፣ ስራውን ቀጥል። ውጤት እስክታይበት ድረስ መቀጠል አለብህ። አንተ ተስፋ ስትቆርጥ እኮ ደስተኛ የሚሆኑ ሰዎች አሉ። ፈጣሪን ይዘህ እስከ መጨረሻው ድረስ ሂድ። አንተ የጎደልህን ደግሞ ፈጣሪ ይሞላልሃል። ለችግሮቻችን side effect የሌለው መድኃኒት ጸሎት ነው። ጸሎት ላይ overdose የሚባል ነገር የለውም። እግዚአብሔር የሁላችንንም ልቦና ለጸሎት ይክፈትልን። ህይወት 100 ሜትር አይደለም፣ ማራቶን እንጂ። ሁሉም ነገር ባጭር ጊዜ አይሆንም። ለዛ ነገር መጣር፣ መልፋት፣ መታገል ሊኖርብህ ይችላል። ምክንያቱም ማራቶን በሰከንዳት አያልቅም፣ በሰዓታት እንጂ። አንድን ነገር በቀላሉ ማሳካት የምትፈልግ ከሆነ እነዚህን ሶስት ነገሮች ብቻ ማወቅ አለብህ። እነዚህን ሶስት ነገሮች ካሟላህ ዓላማህ የማይሳካበት ምንም ምክንያት አይኖርም። የመጀመሪያው ጸሎት ነው። በእያንዳንዱ ነገር በየቀን ተቀንህ ጠዋትም ሆነ ማታ ጸሎት የምታደርግ ከሆነ ለዓላማህ አንድ step ቀረብክ ማለት ነው። ሁለተኛው ደግሞ ጽናት ካለህ፣ ዓላማህ ላይ በጽናት የምትሰራ፣ ደበረህም ደሳለህም ምንም ሆንክ ብቻ የምትሰራው ከሆነ፣ ያንን ስራ የምትሰራው ከሆነ። ሶስተኛ ደግሞ እምነት ካለህ፣ በምትሰራው ነገር ላይ እምነት ካለህ ያንን ነገር የማታሳካበት ምንም ምክንያት አይኖርም። ያ ነገር ይሳካል። ምናልባት ትንሽ ጊዜ ሊፈትን ይችላል እንጂ መሳካቱ የማይቀር ጉዳይ ነው። እግዚአብሔር ለእኛ ብርሃናችን ነው። የሚያስፈራን የሚያስደነግጠን ነገር ቢኖር ሁሉ መሸሸጊያ ልናደርግ የምንችለው እግዚአብሔርን ነው። ሰው እኮ ተሰባሪ ነው። ሰውን መሸሸጊያ ልናደርገው አንችልም። ዛሬ ላይ ወዳጄ ያልከው ሰው ነገ ጠላት ሊሆን ይችላል።
አንተ ምንጊዜም ቅን ከማድረግ ወደ ኋላ አትበል። ከእሱ ባታገኘው ከፈጣሪ ታገኘዋለህና። ንብም ዝንብም እኩል ይለፋሉ፣ ግን መጨረሻ ላይ ውጤታቸው ይለያል። አንተም የሆነን ነገር ስታደርግ የምታደርግበትን መንገድ ማስተካከል አለብህ። ስለለፋ ብቻ ያ ነገር ይሆናል ብሎ ማሰብ የለብህም። እንዲህ እኮ በነበረበት የሚቀጥል ነገር የለም። እንዲህ ባዘንክበት የሚቀጥል ነገር የለም። እንዲህም በተደሰትክበት የሚቀጥል ነገር የለም። ሁሉም ነገር ተቀያያሪ ነው። ያንን moment ግን ተምረህበት ወይም ተደስተህበት ማለፍ ነው። ጨው ለራስ ስትል ጣፍጥ፣ ካልጣፈጥክ ግን ድንጋይ ነህ ተብለህ ትጣላለህ ይባላል። አንተም ለራስ ስትል ማድረግ ያለብህን ነገር አድርግ። ከትላንትና ዛሬ ተሻል። መስራት ያለብህን ነገር ስራ። ማንበብ ያለብህን ነገር አንብብ። መማር ያለብህን ነገር ተማር። ምክንያቱም ከትላንትና ዛሬ ካልተሻልክ ማንም አይፈልግህም። የተሻለውን ነው ሰው የሚፈልገው። ያለህን ብታቅ ኖሮ የጎደለህ ምንም እንደሌለ ትረዳ ነበር። ወዳጄ፣ ባለህ ነገር አመስግን። ወንድሜ፣ እያሙ እየቀለዱብህ ከሆነ ጥሩ ደረጃ ላይ ነህ ማለት ነው። አንተ ብቻ መንገድህን ቀጥል።